አይነት የእግዚአብሔር መልአኮች አሉ። የሚያበረታ መልአክ አለ። Healing angel ወይም ደግሞ የፈውስ መልአክ አለ። Prophetic angel ወይም ደግሞ ትንቢት የሚናገሩ መልአኮች አሉ። የእግዚአብሔር መልአክ እንደሌለ የምታስቡ ሰዎች ባለማየታችሁ ምክንያት፣ ከእልፎቹ መካከል ግን የመልአኩ ስም የሚያበረታ መልአክ። ኤልያስ በፈራ፣ desperately በጣም ተስፋ በቆረጠ ጊዜ፣ ከአባቶች አልበልጥምና ውሰደኝ ባለ ጊዜ መጥቶ ጎኑን መታው ይላል። ያ መልአክ ማን እንደሆነ ታውቃለህ? መታው ይላል። ተነሳ አለ፣ ብላ፣ ተነሳ፣ በላ ይላል። መበርታቱን የምታውቁት በዛ ምግብ ኃይል በደማስቆ መንገድ ወደ ኮሬብ ተራራ 40 ቀንና 40 ሌሊት ምንም ሳይበላ ምንም ሳይጠጣ ሄደ ይላል። ይህ የሚያበረታ መልአክ አንዳንድ ጊዜ ላያወራችሁ ይችላል። ዝም ብሎ ከታያችሁ፣ እሱ ባለበት ህልውና ከመጣችሁ ዝም ብላችሁ ትበረታላችሁ። አሜን። ኢየሱስ ክርስቶስ የኛ ጌታ desperate ሆነ፣ ተስፋ ቆረጠ። ከፍርሃቱ የተነሳ የደም ላብ አላበው። ነገር ግን በዛ ጭንቅ ውስጥ ሆኖ ውስጡን የሚያድስ restoration የመጣለት እንዴት ነው ስትሉኝ፣ ብትወድስ ይቺ ጽዋ ከኔ ትለፍ ብሎ ነበረ። ማለት ጽዋው ከሱ እንዲያልፍ ሁሉ ፈልጎ ነበረ። ማለት የመጨረሻ ጭንቀት ውስጥ እንደገባ ታያላችሁ። እግዚአብሔር ምን ላከለት ይላል? ርዕስ የመልእክታችሁን፣ እግዚአብሔር የሰጣችሁን የመልእክት ፓኬጅ ወይም ርዕስ የምትይዙ ሰዎች መታደስ ብላችሁ ልትጽፉ ትችላላችሁ።
አሜን።
በቃል ውስጥ እግዚአብሔር አምላክ ያድሳችኋል።
አሜን።
የምትታደሱበትን እውነት ደግሞ እግዚአብሔር ይነግራችኋል።
አሜን።
ኢየሱስ ይባረክ።
አሜን።
ኢሳይያስ ምዕራፍ 40 ቁጥር 31 አካባቢ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ አይታክቱም እያለ ይናገራል።
ያድሳል።
የሚናገረው ስለ ተሐድሶ ነው። ግን ተሐድሶ ለምንድን ነው ከንስር ጋር ያገናኘው እግዚአብሔር? ምክንያቱም ንስር የእርጅና ወራቷ ወይም የእርጅና ወራታቸው ንስሮች ከደረሰ በኋላ ለማይቆጠሩ ወራት፣ I'm not sure፣ እርግጠኛ አይደለሁም፣ ወይም ጊዜያት፣ ቀናት ሊሆን ይችላል፣ ራሳቸውን ሰውረው ያስቀምጣሉ። ሰው ሊደርስበት በማይችል rock ወይም ተራራ ወይም አለት ላይ። እና በዛ ቆይታ ውስጥ ረዥም ጊዜ ይቆያሉ። ያላቸውን ያረጀ ክንፍ፣ ይሄ ድሮ የነበረ ነገር ጠቅላላ ግንጥልጥል ያረጉና አዳዲስ ላባ፣ አዳዲስ ነገር ያረጉና አርጅቶ በቃ ጅጅት ያለው ከሆኑ ወራት በኋላ ሲወጣ ገና ትኩስ ወጣት ይሆናል። አሜን።
አሜን።
ይህንን ታድሶ ሊያሳየን ሲፈልግ ኃይላቸውን ያድሳሉ እንደ ንስር ነው።
አሜን።
My God, my God። እስኪ አንድ ሰው አሜን ይበል።
አሜን።
በፍጥረት ዓለም ውስጥ I think አንዳንድ እንስሳዎች የተሃድሶ activity እንዳላቸው ይናገራል። ለምሳሌ አሁን የነገርኳችሁ ንስር፣ በመቀጠል ደግሞ እባብ ራሱ የሆነ ጊዜ በጣም በጣም እርጅና ወራት ሲደርስ ወይም retire time ላይ ሲገባ እሱም ይሸሸጋል እና ከዛ ቆዳ ውስጥ ወጥቶ ሌላ ሰፊ ቆዳ፣ የሚያብለጨልጭ ቆዳ፣ ሌላ ኃይል ይዞ ይወጣል። እና ይገርመኛል፣ ይገርመኛል። ማለት ይሄ የተሃድሶ ጊዜ እንዴት ለእንስሳዎች እንደተሰጠ። እግዚአብሔር አምላክ ስሙ ይባረክ።
አሜን።
ተሃድሶ ከሌለ life አይቀጥልም። የምትታደሰው ማለት አንዳንድ ጊዜ በጣም ጉምዝዝ ያለ መጨረሻ የሌለው የማትወጡበት፣ ብታስቡ መልካም ነገር ውስጣችሁ እንዳይመጣ የሚያደርግ፣ ብታዩ future ወደፊት ብታዩ ነገን የምታዩበት ምንም ነገር ዜሮ፣ አሁን ላይ ያሉትን ነገሮች ምንም የሚያስደስት ነገር ሲጠፋ ውስጣችሁ መጃጀት ይጀምራል። በቃ መጃጀት ወደ ታች መሆን ይጀምራል። ያን ጊዜ እግዚአብሔር አምላክ ብቻ፣ ፍጥረት ዓለም ላይ አይደለም። ምክንያቱም ፍጥረት ዓለም ላይ ሰዎች psychiatrist ጋር ይሄዳሉ፣ ያማክራሉ። የ stress ኡ ምንጭ ምንድን ነው? የጭንቀቱ እንደዚህ ተስፋ መቁረጡ፣ desperate የመሆኑ ነገር ምንድን ነው ብለው በሳይንስ ይመራመራሉ። ጥቂቶች ሊሳካላቸው ይችላል። አብዛኛውን ግን በሕክምና cure እያደረጉ ከዚህ ዓለም እንደተገለለ ሰው ሆነው ያልፋሉ። እና ከባድ ነገር ነው። በ life ም እንደዚህ አይነት ነገሮች አሉ። በዚህ ጊዜ ግን እግዚአብሔር አምላክ ከሰማይ ሲመጣ
Yes.
መከራችሁን እንዳለፈ ውሃ የሚያስረሳ ክብር ያገኛችኋል።
አሜን።
ወራጅ ውሃ የሚገርመው ነገር ዞሮ አይመጣም። ካለፈ ሌላ ነው እንጂ የሚመጣው ይሄኛውን ደግማችሁ አታዩትም።
Yes.
ለዚህ ነው መጽሐፍ ሲናገር ዳዊት እንዲህ አለ፣ መከራዬን እንዳለፈ ውሃ ምን ያለኛል? ያስረሳኛል። የሚገርመው ነገር ሰውን እግዚአብሔር በማስረሳት አቅምና ጉልበት ሊያድሰው ወይም restore ሊያደርገው ይችላል። ምን በማምጣት? አዲስ ነገር ወደ ህይወቱ በማምጣት።
Yes.
ዛሬ ለአንድ ሰው ይሄ የማትወዱትን የህይወት ክፍል፣ የማትፈልጉትን የህይወት አይነት፣ የማትፈልጉትን ገጽታ፣ ተደጋጋሚ ነገር አምላኬ እግዚአብሔር እንደ አለፈ ውሃ ያስረሳችኋል።
Yes. አሜን። አሜን።
አንድ ሰው ጮሆ ያልፋል ይበል።
ያልፋል።
አንዳንድ ሰው እንደዚህ ይላል፣ የእውነት ሳቅ ከሳቅኩ በጥቂቱ ወይ 10 ወይ 11 ዓመት ይሆነኛል ይላል። ማለት እላለሁ እንጂ ስቄ እንኳን አላቅም። ማለት ምንም የሚያስደስት ነገር የለም። ይገባኛል፣ ይገባኛል፣ ይገባኛል። ዛሬ አንድ ሰው ከተሃድሶ የተነሳ የእውነት ሳቅ መሳቅ ይጀምራል።
አሜን።
እንደውም እግዚአብሔር አምላክ ደስታችሁን deep ሲያደርገው በቃ በሳቃችሁ ውስጥ ለቅሷችሁን መቆጣጠር እስካትችሉ ድረስ።
አሜን።
ለአንድ ሰው ትንቢት አለኝ።
ሬሌቮሶ።
የዛላችሁ፣ ተስፋ የቆረጣችሁ ለአንድ ሰው ትንቢት አለኝ።
አሜን።
በኢየሱስ ክርስቶስም እግዚአብሔር አምላክ ኃይላችሁን እንደ ንስር ያድሰዋል።
አሜን።
አዲስ ነገር በሕይወታችሁ ላይ ይሆናል።
አሜን።
ይህን ቃል አሜን ብሎ ለሚወስድ ሰው ይሰራለታል።
አሜን።
በጤናችሁ ተስፋ የቆረጣችሁ፣ በኢኮኖሚያችሁ ተስፋ የቆረጣችሁ፣ በእያንዳንዱ የሕይወታችሁ ገጽታ ላይ ተስፋ የቆረጣችሁ እግዚአብሔር አምላክ ዛሬ በመለኮቱ ኃይልና ቅባት ተሃድሶ ያደርጋል።
አሜን።
አንድ ሰው እጆቹን አንስቶ እንደገና እስቃለሁ ይበል።
እንደገና እስቃለሁ።
እንደገና ደስ እሰኛለሁ በሉ።
እንደገና ደስ እሰኛለሁ።
እንደገና ሐሴት አደርጋለሁ በሉ።
እንደገና ሐሴት አደርጋለሁ።
አሜን።
አሜን።
እነሆ እንደዚህ ይላል፣ እነሆ አሮጌው ነገር አልፏል፣ አዲስን ነገር አደርጋለሁ ይላል እግዚአብሔር።
አሜን።
ምኑ? አሮጌው ነገር፣ ያስረጃችሁ ነገር በኢየሱስ ክርስቶስ ስም ያልፋል።
አሜን።
አዲስን ነገር እግዚአብሔር ያደርጋል።
አሜን።
ይህ ለእናንተ ታድሶ ይሆናል።
አሜን።
ጀሜ አሙዳ አዲያ ካሱቫ፣ እጆቻችሁን አንሱ። መታደስ ይሆንልኛል።
አሜን።
መታደስ ይሆንልኛል። መታደስ ይሆንልኛል።
አሜን።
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 እግዚአብሔር አምላክ መታደስን ያደርጋል።
አሜን።
መታደስ ያደርግላችኋል።
አሜን።
መታደስ ይሆንላችኋል።
አሜን።
ጩሁና አሜን በሉ።
አሜን።
ክብር ለጌታ ይሁን።
አሜን።
ኢየሱስ ይባረክ።
አሜን።
ሰለሞን ቤተ መቅደሱን ካሰራ በኋላ፣ አረፍ በሉ። ቤተ መቅደሱን ካሰራ በኋላ ሰዎች እንደገና መታደስ እንዲሆንላቸው በዚህ ቤተ መቅደስ ውስጥ መጥተው በጸለዩ ጊዜ፣ ሰማይ በሕይወታቸው በተዘጋ ጊዜ፣ ጠል አልሰጥ ባለ ጊዜ፣ እግዚአብሔር ሆይ እባክህን የሕዝብህን ድምፅ ስማ እያለ የጸለየበት መቅደስ ነበረ። ምን ባለ ጊዜ? ሰማይ በላያቸው በተዘጋ ጊዜ፣ ሰማይ ጠል አልሰጥም ባላቸው ጊዜ፣ ከበደላቸውና ከመተላለፋቸው የተነሳ በጠላቶቻቸው በተመቱ ጊዜ፣ በተሸነፉ ጊዜ፣ ተስፋ በቆረጡ ጊዜ ወደዚህ መቅደስ መጥተው ቃላቸውን ቢናገሩ ስማቸው ብሎ ጸለየ። አሜን አሜን።
አሜን።
በዚህ መቅደስ ውስጥ ዛሬ ቃላችሁ ይሰማል።
አሜን።
አንድ ሰው ጮሆ ሶስት ጊዜ አሜን ይበል።
አሜን።
በዚህ መቅደስ ውስጥ ቃላችሁ ይሰማል።
አሜን።
እግዚአብሔር አምላክ እንድትሰሙ የሚያደርግ የእውነት ቃል በኢየሱስ ስም ባፋችሁ ያስቆምጣል።
አሜን።
አንደኛ ዜና ምዕራፍ 6 ከቁጥር 12 እስከ 42 ድረስ እቤታችሁ አንብቡት። በጣም ሰፊ ክፍል ስለሆነ ግን የሚናገረው ሰለሞን መቅደሱን ከሰራ በኋላ ሕዝቡ ማንኛውንም ሽንፈትና ውድቀት ይዞ ከመጣ እንዲሰማው ወይም ደግሞ እንድትሰማው ጠይቃለሁ እያለ የጠየቀበት ክፍል ነው። ምዕራፍ 6 ከ12 እስከ 42። ነገር ግን እግዚአብሔር አምላክ ተሐድሶን ወደ ሕይወታችሁ እንዲያፈጥን የምትፈልጉ ሰዎች አራት ነገር ማድረግ አለባችሁ። ስንቶቻችሁ ተሐድሶ በሕይወታችሁ ፈጠን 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 እንዲል ትፈልጋላችሁ? እስኪ እጆቻችሁን አንሱ። ማቻሪ ቫዲ ካራቫዲያማስ። አምላኬ እግዚአብሔር በእያንዳንዱ የህይወታችሁ ክፍል ላይ እግዚአብሔር መታደስ ያደርጋል ዛሬ። ተሐድሶን እንዲያደርግ ወይም እግዚአብሔር አምላክ በሕይወታችሁ ተሐድሶ እንዲያደርግ አራት ዋና ዋና ነገር ነግራችኋለሁ። እነኚህን አራት ነገሮች ካረጋችሁ በእርግጥ ህይወታችሁ የታደሰ ይሆናል። እስኪ አንድ ሰው ጮሆ ህይወቴ ዛሬ ይታደሳል ይበል። አምላኬ ህይወቴን ያድሰዋል በሉ። አምናለሁ የእግዚአብሔር ድምፅ በሉ በቃሉ ወደ እኔ ሲመጣ ለእኔ መታደስ ይሆናል። አሜን። እጆቻችሁን አንሱና ጌታ ሆይ በሉ። ቃልህን እየሰማው፣ ቃልህን እየሰማው፣ አንተን እየሰማው መታደስ እንዲሆንልኝ ጸልያለሁ። ሃሌሉያ! ኢየሱስ ክርስቶስ ይባረክ። Life ካልታደሰ፣ የሚያድስ ነገር ካልሰማና ካላገኘ እየሞተ ነው የሚሄደው። ህይወት እየሞተ ነው የሚሄደው። አንዳንድ ጊዜ እግዚአብሔር ሰዎችን ለማደስ ቃል ይልካል። አንዳንድ ጊዜ እግዚአብሔር ሰዎችን ለማደስ ህይወታቸውን የሚቀይር ነገር ያደርጋል። አንዳንድ ጊዜ ህይወታቸውን ለማደስ ተስፋ ይሰጣል። ያልጠበቁትን ነገር ያደርጋል እግዚአብሔር። ትዝ ይላችኋል፣ ያዕቆብ ከወንድሙ ከኤሳው ጋር ጠብ ውስጥ ከገባ በኋላ፣ ብኩርናውን ወስዶ ወደ አጎቱ ወደ ላባ ቤት ከሸሸ በኋላ ሁልጊዜ የያዕቆብ ፍርሃት ኤሳው ነው። ወንድሙ ነው፣ ግን ካገኘኝ ይገለኛል እና ልቡ በየቀኑ ይሞትበታል። ምንም እንኳን ባጎቱ ቤት ቢኖር አንድ ቀን ካገኘው እንደሚያጠፋው ያውቃል። ሸሽቶ ነው የወጣው፣ በኩርና ወስዶ። እንደውም ምንም ይዞ እንዳልወጣ፣ በትር ብቻ ይዞ እንደወጣ የእግዚአብሔር ቃል ይናገራል። እና ውስጡ ሞቷል። በዚህ ላይ ላባ ቤት ሄዶ፣ አጎቱ ቤት ሄዶ ሰባት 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 እያደረገ ጉልበቱን ብዝብዝ የሚያደርግ ሌላ ነገር ነው የገጠመው። እና ያዕቆብ ሲናገር በጣም ብዙ የመከራ ቀኖችን አሳለፍኩ ይላል። Life ኡ በቃ የተንገጫገጨ ነው። ግን እኮ የአብርሃም ልጅ ነው። ግን እኮ የይስሐቅ ልጅ ነው። ግን እኮ ኪዳን አለ። እና life ኡ በቃ ዛል ብሎ ህይወት በምድር ላይ ሰልፍ ነው እስከሚል ድረስ፣ ከሁሉ በላይ ደግሞ ሞት አይፈልግም። የሚገርመው ነገር ላባ ቤት ሄዶ በጣም ብዙ ሀብት ከብት ካፈራ በኋላ፣ ንብረት ካፈራ በኋላ እንኳን ምናልባት ኤሳው መጥቶ አንዱን ክፍል ቢመታ አንዱ ይተርፍልኛል ብሎ ንብረቱን እንኳን ለሁለት ከፍሎ ነው የሚሄደው። ማለት ስጋቱ በቃ አንድ እርምጃ ሲራመድ የሚገለው ሰው አለ። አንድ እርምጃ ሲራመድ እና ልቡ የሞተ ሰው ነው። አንድ ቀን ግን ፊት ለፊት እንደዚህ ተገናኘ ከኤሳው ጋር። አለቀልኝ አለ። በቃ አሁን ለብዙ ዓመታት ስፈራ የነበረውን ሞት አሁን እጠጣዋለሁ ብሎ ሲያስብ እግዚአብሔር አምላክ
አሜን።
ኤሳው ለመግደል ሳይሆን አቅፎ ወንድሜ ብሎ ተጠመጠመበት ይላል።
አሜን።
ደነቀው። ኦ ፊትህን የእግዚአብሔርን ፊት እንደሚያይ አያለሁ፣ እሞታለሁ፣ እጠፋለሁ ብዬ ነበር። አንተ ግን ገለህ ሳይሆን አቅፈህ ተቀበልከኝ አለ። ያን ጊዜ ልቡ ለመለመ። የሆነ የምትፈሩት ነገር እግዚአብሔር አምላክ ድንገት እንደዚህ ቀይሮ ያሳያችሁ።
አሜን።
አሜን አሜን።
አሜን።
እሞታለሁ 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 ስትሉ ዛሬ በጌታ በኢየሱስ ስም በሕያው አምላክ በእግዚአብሔር ፊት እንደማትሞቱ የሚያስረግጥ እውነት ሰምታችሁ ልባችሁ መታደስ ይጀምራል።
አሜን።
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 ከዛ በኋላ ነው እግዚአብሔር አምላክ በቃ ያዕቆብ ስሙ ከዚህ በኋላ አታላይ እንዳይሆን እስራኤል በሚለው ስም ከሞት አምልጧል። እግዚአብሔር አምላክ በብዙ ከብትና በብዙ ኢኮኖሚ ባርኮታል። ህይወት የጀመረው ከዛ በኋላ ነው። ለምን? ጠላቶቹን ሁሉ እግዚአብሔር ጸጥ ካረገለት በኋላ። ለአንድ ሰው እናገራለሁ። ተስፋ ቆርጣችሁ በሞትና በእናንተ መካከል የቀረውን ስንዝር ስትለኩ እግዚአብሔር አምላክ ሐሳባችሁን የሚያስቀይር የሚያድስ ተአምራት በኢየሱስ ስም በሕይወታችሁ ላይ ይሆናል።
አሜን።
እግዚአብሔር አምላክ ተአምራት ያደርጋል ነው ያልኩት።
አሜን።
ኢየሱስ ይባረክ። ይሁን የሚል ሰው ጮሆ ይሁን ይበል።
ይሁን። አሜን።
ይደረግ የሚል ሰው ጮሆ ይደረግልኝ ይበል።
ይደረግልኝ፣
ይሰራ የሚል ሰው ጮሆ ይሰራልኝ ይበል።
ይሰራልኝ።
ስለዚህ ምን እንደሆነ አላቅም፣ አጠገባቸው ምን እንደሆነ አላቅም። እግዚአብሔር ግን ይሄ የዛልከውን ነገር እንደገና የሚያበረታ ነገር በህይወት ላይ ያመጣል በሉት። ንገሩት፣ ንገሩት፣ አጠገባቸው ያለውን ሰው ንገሩት፣ ንገሩት፣ ንገሩት። እኔ እንዴት እንደሆነ አላቅም፣ ወይ በየቱ ጋር እንደሚመጣ አላቅም። በሆነ መንገድ ብቻ መጥቶ እግዚአብሔር አምላክ አንተን ያድሳል፣ አንቺን ያድሳል።
Yes, አሜን። አሜን።
መታደስ ይሆናል።
አሜን።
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 ሰው መኖር የሚፈልገው ራሱ መቆየት የሚፈልገው ራሱ ታድሶ ሲያይ ነው።
Yes.
አሜን።
አሜን።
ሰዎች እኮ በህይወታቸው በጣም ተስፋ የሚቆርጡት አለመኖር የሚፈልጉት በቃ መታደስ በህይወታቸው ሲጠፋ ነው፣ ተስፋ ሲያጡ ነው። ለዚህ ነው ተስፋ እንደሌላቸው ልጆች እኔ አልተዋቸውም። እግዚአብሔር አምላክ ዛሬ ለአንድ ሰው
አሜን።
መነሳት ያደርጋል።
አሜን።
ጩሁና መነሳት ይሆንልኛል በሉ።
መነሳት ይሆንልኛል።
አራት ነገሮች ነግራቸዋለሁ። አንደኛው በእግዚአብሔር ፊት ራስን ማስገዛት ማለት under the submission of God፣ በእግዚአብሔር ፊት ራሳቸውን የሚያስገዙ ጸጥ የሚሉ ሰዎች፣ በቃ የማይፍጨረጨሩ ሰዎች፣ ለነሱ ሰዎች መታደስ ይሆንላቸዋል።
አሜን።
ምን ማለት ነው ጸጥ ማለት? ጸጥ አለ ማለትስ ምን ማለት ነው? አንዳንድ ሰዎች በእያንዳንዱ የህይወታቸው ክፍል እግዚአብሔርን ተጠያቂ ያደርጉታል። ለሱም ደግሞ የሚሉት ቃል አለ። በአጭር አማርኛ ሲተረጎም ማጉረምረም ወይም murmuring ማለት ነው። የሚያጉረመርሙ ሰዎች በፍጹም ተሐድሶ በሕይወታቸው አያዩ። እንደውም እግዚአብሔር አምላክ እንደ እስራኤል ለእስራኤል በዛተው ቃል ይህ ሕዝብ አንገተ ደንዳና ሕዝብ ነው፣ አብሬው ከወጣው አንገቱን እሰብረዋለሁ፣ ስለዚህ ከዚህ ሰው ጋር ከዚህ ሕዝብ ጋር አልወጣም። ግን አጉረምራሚ ነው። አሁንም እየሄደ ግብፅን የሚመኝ ነው። አሁንም እየሄደ በሕይወቱ ረፍት ያላገኝ ያጉረመርማል። ሙሴ ነው በምልጃ ያስጣላቸው እንጂ እግዚአብሔር ሊሰብራቸው ብዙ ጊዜ ፈልገዋል። እግዚአብሔር አምላክ ጸጥ ያላለውን ሰው፣ ዝግ ያላለውን ሰው፣ ዝም ያላለውን ምድርም ቢሆን እግዚአብሔር አምላክ submit የማያደርገውን የማይገዛውን ሰው እግዚአብሔር አምላክ አያድሰውም። አጠገባቸው ያለውን ሰው ዝም ብለህ አታውራ በሉት።
ዝም ብለህ አታውራ።
በእግዚአብሔር ፊት በሉት፣ መገዛት አለብህ በሉት።
በእግዚአብሔር ፊት መገዛት አለብህ።
ኢየሱስ ክርስቶስ እስቲ በእግዚአብሔር ፊት በሉት፣ ራስህን በሉት ማስገዛት አለብህ በሉት።
በእግዚአብሔር ፊት ራስህን ማስገዛት አለብህ።
ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ዕንባቆም ምዕራፍ 2 ቁጥር 20 ላይ እግዚአብሔር ቃል የሚገርም ነገር ይናገራል ስለ ምድር ጸጥታ። እንደውም ትእዛዝ ነው። እግዚአብሔር ፊት ራስን ማስገዛት ትእዛዝ ነው። አጠገባችሁ ያለውን ሰው ትእዛዝ ነው በሉት።
ትእዛዝ ነው።
እግዚአብሔር በሉት፣ ጓደኛ አይደለም በሉት፣ ፈጣሪ ነው፣ አምላክ ነው።
እግዚአብሔር ጓደኛ ፈጣሪ ነው፣ አምላክ ነው።
በአምላክ ላይ አትነሳ በሉት።
በአምላክ ላይ አትነሳ።
ዕንባቆም ምዕራፍ 2 ቁጥር 20 እንደዚህ ይላል፣ ስሙት።
እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል።
እግዚአብሔር በምኑ? በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ምን ትበል? ዝም ትበል። እስኪ አጠገባችሁ ያለው ሰው ዝም በል በሉት።
ዝም በል።
እግዚአብሔር ላንተ ያለውን ያውቃል በሉት።
እግዚአብሔር ላንተ ያለውን ያውቃል።
ለዚህ ነው እግዚአብሔር አምላክ አምላኬ ትቶኛል ለምን ትላለህ? ለምንስ እንደዚህ ትናገራለህ? ለምን ትላለህ? ዝም በል በሉት። እስቲ አጠገባችሁ ያለው
ዝም በል።
ካፍህ ሳትጨርስ እግዚአብሔር ተአምራት ያደርጋል።
አሜን።
ካፍህ ሳትጨርስ እግዚአብሔር ተአምራትና ድንቅ ያደርጋል።
አሜን።
እግዚአብሔር በምኑ ላይ ነው? በተቀደሰ መቅደሱ ላይ ነው። ምድር ሁሉ በፊቱ ምን ይበል? ዝም ይበል። አንዳንድ እኮ ለእግዚአብሔር አማካሪ ነው የሚመስለው። እግዚአብሔር አምላክን ራሱ የሚመራው ነው የሚመስለው። አንተ እኮ አታውቅም፣ በዚህ መሄድ ነበረብህ ይለዋል። ይሄም ማድረግ ነበረብህ፣ ዛሬም ማለቅሰው ይሄንን ስላላደረክ ነው የሚላል። ዝም በል።
ዝም ስትል ራስን ከእግዚአብሔር ፊት ምን እያልክ ነው? እያስገዛ ነው። እጆቻችሁን አንሱ። የመጀመሪያው እግዚአብሔር አምላክ ተአምራት እንዲያደርግ፣ እግዚአብሔር አምላክ ተሐድሶ በሕይወት እንዲያመጣ የምትፈልግ ከሆነ ምድር ሁሉ በእግዚአብሔር ፊት ምን ማለት አለበት? ዝም ማለት አለበት። አይሰማም?
አሜን።
ምን ማለት አለበት?
ዝም።
ምን ማለት አለበት?
ዝም።
ዝም ማለት አለበት። አቤት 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 አቤት! እስከ ዛሬ ከሆነብን ነገር የተነሳ በመላምት የተናገርናቸው ቋንቋዎች ቢመዘገቡ ወይም ቢጻፉ ምናልባት 100 መጽሐፍ ይወጣዋል። የትኛውም ቃል በእግዚአብሔር ፊት መታሰቢያ እንደሚሆን ታውቃላችሁ። የተናገራችሁት መልካምም ክፉም ነገር በእግዚአብሔር ፊት በመዝገብ ይጻፋል። መልካምም ስታወሩ እንደዛው። ለዚህ ነው የእግዚአብሔር ቃል ሲናገር ሁለቱ ስለ እግዚአብሔር ተነጋገሩ፣ በሰማይም መታሰቢያ ተጻፈላቸው ይላል። እስኪ ዝም በል በሉት አንድ ጊዜ ያትገባ።
ዝም በል።
ዝም በል፣ እግዚአብሔር የሚሰራውን ታያለህ።
ዝም በል፣ እግዚአብሔር የሚሰራውን ታያለህ።
አየህ፣ የማይመስል ነገር ቢሆንም ዝም በልና ጠብቅ። ለዚህ ነው ማርያምም ይላል በልቧ ምን ትለው ነበረ? ትጠብቀው ነበረ። ዝም በል እስኪ፣ ዝም በል በሉት አጠገባቸው ያለ።
ዝም በል።
በልብ ጠብቀው በሉት እስኪ።
በልብ ጠብቅ።
እግዚአብሔር ያለህን በሉት።
እግዚአብሔር ያለህን፣ አምላክህ ያለህን በልብህ ጠብቀው።
አምላክ ያለህን በሉት። በልብህ ጠብቀው በሉት። አሜን።
አሜን።
ሁለተኛ እግዚአብሔር እንዲያድሳችሁ ተሐድሶ እንዲያመጣ መቀየር ከፈለጋችሁ መጸለይ አለባችሁ። ሁለተኛው ጸሎት ነው። ማቴዎስ ምዕራፍ 6 ከቁጥር 9 እስከ 13 እንዲሁም ደግሞ ሉቃስ ምዕራፍ 22 ቁጥር 42ን እናወጣለን። ሉቃስ 22 42፣ ከሉቃስ 22 42 ጀምሮ እናነባለን። እስቲ ኢየሱስ የተባረከ ይሁን። በዚህ ቃል ላይ የምታዩት ኢየሱስ ክርስቶስ የኛ ጌታ desperate ሆነ፣ ተስፋ ቆረጠ። ማለት ከፍርሃቱ የተነሳ የደም ላብ አላበው። ነገር ግን በዚህ ጭንቅ ውስጥ ሆኖ ጭንቀቱን የሚያጉረመርም፣ ጭንቀቱን የሚያወራ ሳይሆን ጭንቀቱን ራሱን የሚጸልየው ሰው ነበረ። ሉቃስ እስቲ ምን ይላል?
ብትፈቅድ ይህችን ጽዋ ከኔ ውሰድ።
ኢየሱስ እንደዚህ አለ፣ ብትፈቅድ አለ ይህች ጽዋ ከኔ ትለፋል። እሺ፣ ነገር ግን
ነገር ግን የእኔ ፈቃድ አይሁን ያንተ እንጂ
የኔ ፍቃድ አይሆን የአንተ እንጂ እያለ ይጸልይ ነበር። ከዛ ምን ሆነ?
ከሰማይም መጥቶ የሚያበረታ መልአክ ታየው።
ከሰማይ መጥቶ የሚያበረታ መልአክ ታየው።
በፍርሃትም ሲጣጣር አጽንቶ ይጸልይ ነበር።
በፍርሃትም ሲጣጣር አጽንቶ ይጸልይ ነበረ።
ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ።
ተመልከቱ፣ እንደ ደም ነጠብጣብ ነው። በጭንቅና በከባድ ነገር ውስጥ ሆኖ ኢየሱስ ክርስቶስ በዚህ ሰዓት ባይጸልይ ኖሮ ምናልባት ጽዋውን መፈጸም አይችልም ነበር። ነገር ግን በዛ ጭንቅ ውስጥ ሆኖ ውስጡን የሚያድስ restoration የመጣለት እንዴት ነው ስትሉኝ ስለ ጸለየ ነው። አጠገባችሁ አንተ እንደዚህ አይነት ውጥረት ውስጥ ስትገባ ምንድን ነው የሚመጣልህ በሉት እስቲ ንገሩት። አጠገባችሁ ያለ ምንድን ነው የሚመጣልህ? ኢየሱስ እኮ ጸለየ ይላል። አንተ በጣም እንደዚህ አይነት ውጥረት ሲመጣብህ ምንድን ነው የሚመጣብህ በሉት። አያችሁ፣ አንዳንዱ ሰው ማጥፋት፣ ራስ ማጥፋት፣ አንዳንዱ ሰው ወደሆነ አየህ፣ እነኚህ ሁሉ ምድራዊ በጣም ብዙ አይነት solution ኖች በህይወት የሚያስፈልጉ አይደሉም። ኢየሱስ ምን አደረገ ይላል? ተንበርክኮ ጸለየ። እግዚአብሔርስ የሚያበረታ መልአክ ላከለት ይላል። ለአንድ ሰው ትንቢት አለኝ ዛሬ። በጣም ጭንቀት ውስጥ ያላችሁ ዛሬ I prophesy የእግዚአብሔር መልአክ፣ ብርታት የሚሰጥ መልአክ፣ ብርታት የሚያደርግ መልአክ በኢየሱስ ክርስቶስ ስም ወደ እናንተ ሲላክ አያለሁ።
አሜን።
የሚያበረታ መልአክ ወደ እናንተ ሲላክ አያለሁ።
አሜን።
አሜን አሜን።
አሜን።
ብዙ አይነት የእግዚአብሔር መልአኮች አሉ። የሚያበረታ መልአክ አለ። Healing angel ወይም ደግሞ የፈውስ መልአክ አለ።
አሜን።
Prophetic angel ወይም ደግሞ ትንቢት የሚናገሩ መልአኮች አሉ።
አሜን።
አረ አንድ ሰው አሜን አላለም?
አሜን።
አይ protect የሚያደርጉ ወይም ደግሞ የሚጠብቁ መልአኮች አሉ።
አሜን።
መንገድ የሚያሳዩ መልአኮች አሉ።
አሜን።
ስማቸው እንደዛ ነው። ይሄኛው መልአክ ስሙ ምንድን ነው? የሚያበረታ መልአክ።
Yes፣ እዚህ ጋር ይሻለኛል፣ እዚህ ጋር ይሻለኛል።
አሜን።
የሚወስድ ሰው አለ፣ የሚወስድ ሰው አለ። ምን አይነት መልአክ? ስሙ የሚያበረታ ነው።
አሜን።
Strength የሚሰጥ መልአክ ነው።
አሜን።
የሚያቆም መልአክ ነው።
አሜን።
የኃይል መልአክ ነው።
አሜን።
በኢየሱስ ስም ወደ ህይወታችሁ ይመጣል።
አሜን።
ምን አይነት መልአክ? የሚያበረታ አለ መልአክ።
አሜን።
የእግዚአብሔር መልአክ እንደሌለ የምታስቡ ሰዎች ባለማየታችሁ ምክንያት በጣም ያሳዝናል። የእግዚአብሔር መላእክቶች ግን እልፍ ናቸው።
አሜን።
ከእልፎቹ መካከል ግን ስማቸው በስራቸው የሚነገር ወይም የሚገለጥ መልአኮች አሉ። እዚህ ላይ ኢየሱስ ክርስቶስ ተስፋ በቆረጠ ጊዜ የሚያድስ መልአክ እግዚአብሔር አምላክ እንዴት ላከለት በጸለየ ጊዜ በጣም የሚገርም ነው። የሚገርመው ነገር ግን የመልአኩ ስም የሚያበረታ መልአክ።
አሜን።
አንድ ሰው እጆቹን ያንሳ። እኔ አላቅም፣ እኔ አላቅም። አንድ ሰው ልፍስፍስ ያላችሁ፣ ዛል ያለ ህይወት ያደከማችሁ አለ እዚህ ውስጥ፣ አለ እዚህ ውስጥ በሽታ ያደከማችሁ፣ life ያደከማችሁ፣ ነገር ያደከማችሁ በጌታ በኢየሱስ ስም የሚያበረታ መልአክ በሕይወታችሁ ይመጣል።
አሜን። አሜን።
በሌሎች ምን የሚያበረታ መልአክ ታየው ነው የሚል። አሜን። ምን የሚል? ምን የሚል?
የሚያበረታ መልአክ ታየው።
ምን አለው? እንዴ፣ መልአኩ ስራ ሰራ ምናምን አይደለም፣ ዝም ብሎ ታየ። አባ፣ ዝም ብሎ ዛሬ ለአንድ ለዛለ ሰው፣ ለአንድ ተስፋ ለቆረጠ ሰው የሚያበረታ መልአክ እንዲታየው ጸልያለሁ።
አሜን።
የጸሎት ሰው ከሆናችሁ እነግራችኋለሁ፣ በእግዚአብሔር ፊት ምርጫችሁን ጸሎት የምታደርጉ ከሆነ እነኚህ የሚያበረቱ መልአኮች ነው የሚገለጡት።
አሜን።
እዚህ ጋር ብቻ አይደለም። ትዝ ይላችሁ እንደሆነ ኤልያስ በፈራ፣ desperately በጣም ተስፋ በቆረጠ ጊዜ፣ ከአባቶች አልበልጥምና ውሰደኝ ባለ ጊዜ መጥቶ ጎኑን መታው ይላል።
Yes.
ያ መልአክ ማን እንደሆነ ታውቃለህ? የሚያበረታ መልአክ ነው።
አሜን።
ኧረ አንድ ሰው አሜን ይበል ባካችሁ።
አሜን።
የሚያበረታ መልአክ ነበረ።
አሜን።
ምን የሚል መልአክ?
የሚያበረታ።
መታው ይላል።
Yes.
ከዛስ ተነሳ አለ፣ ብላ ተነሳ አለ፣ በላ ይላል። መበርታቱን የምታውቁት በዛ ምግብ ኃይል በደማስቆ መንገድ ወደ ኮሬብ ተራራ 40 ቀንና 40 ሌሊት ምንም ሳይበላ ምንም ሳይጠጣ ሄደ ይላል።
አሜን።
በጌታ በኢየሱስ ስም።
አሜን።
በጌታ በኢየሱስ ስም።
ኧረ አሜን።
በጌታ በኢየሱስ ስም።
አሜን።
በጌታ በኢየሱስ ስም።
አሜን።
የሚያበረታ መልአክ ይገናኛችሁ።
አሜን።
የሚያበረታ መልአክ ይገናኛችሁ።
አሜን።
የሚያበረታ መልአክ ይገናኛችሁ።
አሜን።
የሚያበረታ መልአክ ይገናኛችሁ።
አሜን።
የሚያበረታ መልአክ አላቅም፣ መንገድ ላይ ይሁን፣ በህልም ይሁን፣ በቤት ይሁን፣ በውጭ ይሁን፣ በመንበርከክ ሰዓት ይሁን፣ አላቅም፣ ብቻ ግን በኢየሱስ ስም ያግኛቸው።
አሜን። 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 አሜን።
አሜን፣ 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 አሜን።
አሜን። አሜን። አሜን።
ኧረ አሜን።
አሜን።
በምን ይሁን አላቅም፣ ግን ይሄ መልአክ ያግኛቸው።
አሜን።
እግዚአብሔር አምላክ ይልካል።
Yes.
አንዳንድ ጊዜ በብዙ ነገር desperate ስሆን ምንም ቃል የለም፣ የሆነ የሆነ ነገር የለም። በተቀመጥኩበት ቦታ ዝም ብዬ ደስታና joy ሞልቶኝ፣ አካባቢው ተቀይሮ፣ ያለሁበት atmosphere ተቀይሮ ብዙ ጊዜ አውቃለሁ።
Yes. አሜን።
ያን ጊዜ አውቃለሁ እግዚአብሔር በዛ ሰዓት በዛች ቦታ የሚያበረታ መልአክ ተልኳል ማለት ነው።
አሜን።
ስሙኝ፣ ይሄ የሚያበረታ መልአክ አንዳንድ ጊዜ ላያወራችሁ ይችላል። ዝም ብሎ ከታያችሁ፣ እሱ ባለበት ህልውና ከመጣችሁ ዝም ብላችሁ ትበረታላችሁ።
Yes.
አሜን። በጌታ በኢየሱስ ስም መበርታት ይሁንላችሁ።
አሜን።
ምንም እኮ አላረገም። ዝም ብሎ አካባቢው ላይ መሆኑን የምታውቁት እንዴ፣ ለጉዳዩ የተጨባጭ መልስ አላገኘውም።
በዚህ ጉዳይ የማውቀው ነገር የለም፣ ለምን ግን ረሳሁት፣ ለምን ግን በረታው ስትሉ ተልኮላችኋል።
Yes.
ዛሬ ለአንድ ሰው እንዴት እንደሆነ አላቅም፣ እንዴት እንደሆነ አላቅም።
አሜን። አሜን። አሜን።
በህይወታችሁ ላይ፣ በኑሯችሁ ላይ፣ በሰላማችሁ ላይ፣ በጤንነታችሁ ላይ፣ በፋይናንሳችሁ ላይ የሚያበረታ መልአክ ይላክላችኋል።
አሜን። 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 አሜን።
አሜን፣ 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 አሜን።
አሜን።
እስኪ አንድ ሰው ጮሆ አሜን ይበል።
አሜን።
እግዚአብሔር አምላክ የሚያበረታ መልአክ ሲልክ ተሐድሶ በሕይወታችሁ ላይ ይሆናል።
አሜን።
መታደስ ትጀምራላችሁ።
አሜን።
አሜን፣ አሜን።
አሜን።
ከምን ውስጥ እንዳወጣው ተመልከቱ። የደም ነጠብጣብ ከላቡ ውስጥ ይወጣ ነበር ይላል። የደምን ነጠብጣብ ከምን ውስጥ? ከላቡ ውስጥ ይወጣ ነበረ። ደም ነበር የሚንጠባጠበው። ብትወድስ ይቺ ጽዋ ከኔ ትለፍ ብሎ ነበረ። ማለት ጽዋው ከሱ እንዲያልፍ ሁሉ ፈልጎ ነበረ። ማለት የመጨረሻ ጭንቀት ውስጥ እንደገባ ታያላችሁ። ግን እግዚአብሔር አምላክ ስሙ ይባረክ።
አሜን።
እግዚአብሔር ምን ላከለት ይላል?
የሚያበረታ መልአክ።
እጆቻችሁን አንሱ።
አሜን።
መልአክ እንዳሉ አምናለሁ በሉ።
መልአክ እንዳሉ አምናለሁ።
መልአክ እንዳለ አምናለሁ በሉ።
መልአክ እንዳለ አምናለሁ።
እግዚአብሔር በሉት።
እግዚአብሔር
የሚጠብቁ መልአክ አሉት።
የሚጠብቁ መልአክ አሉት።
ትንቢት የሚናገር መልአክ አለው።
ትንቢት የሚናገር መልአክ አለ።
የሚፈውስ መልአክ አለው።
የሚፈውስ መልአክ አለ።
የሚጠብቅ መልአክ አለው።
የሚጠብቅ መልአክ አለው።
የሚያበረታ መልአክ አለው።
የሚያበረታ መልአክ አለው።
በጌታ በኢየሱስ ክርስቶስ ስም አንድ ሰው የሚበረታበት መልአክ ይላክለታል።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ከዚህ በላይ ጩሁና አሜን።
አሜን።
ከዚህ በላይ ጩሁና አሜን።
አሜን።
Thank you, Jesus። ሶስተኛ፣ ከእግዚአብሔር ጋር ወዳጅነታችሁን ማጥበቅ አለባችሁ። ሶስተኛው ከእግዚአብሔር ጋር ምን ወዳጅነታችሁን ኮይኖኒያ መፍጠር አለባችሁ። ኮይኖኒያ የግሪክ ቃል ነው። ኮይኖኒያ ማለት fellowship ማለት ነው፣ ህብረት ማለት ነው። በጌታ በኢየሱስ ክርስቶስ ስም አሜን። አንድ ሰው አሜን ይላል። ሕዝቅያስም ከእግዚአብሔር ጋር ምን አለ? ተጣበቀ። ለአሦር ንጉሥም ምን አላለለትም? አልገበረለትም። ከማ ጋር? ከእግዚአብሔር ጋር ምን አለ? ተጣበቀ። Which means ኮይኖኒያ ፈጠረ።
አሜን።
ኮይኖኒያ። ኢየሱስ ይባረክ። እንደውም እስራኤል ያጥንለት የነበረውን የነሐሱን እባብ ሰበረ፣ ስሙንም ናሁሽታን ብሎ ጠራው ይላል። ማለት the more ከእግዚአብሔር ጋር intimacy እና አንድነት መጣበቅ የምትጀምሩት እግዚአብሔር የሚጸየፈውን ነገር ከሕይወታችሁ እያስወገዳችሁ ከእግዚአብሔር ጋር መጣበቅ ወይም ኮይኖኒያ ማድረግ ስትጀምሩ በሕይወታችሁ ተሐድሶ መሆን ይጀምራል።
አሜን።
አንድ ሰው ጮሆ መታደስ እጀምራለሁ ይበል።
መታደስ እጀምራለሁ።
እታደሳለሁ በሉ።
ታደሳለሁ።
ክብር ለጌታ ይሆን። አንድ ሰው ጮሆ አሜን ይበል።
አሜን።
የእግዚአብሔር ቃል ስለዚህ መታደስ ወይም ደግሞ ከእግዚአብሔር ከራሱ ጋር ስለመጣበቅ ሲናገር በጣም ብዙ የእግዚአብሔር እውነቶች ይናገራል። እኔ አንዳንዱን ነግራችኋለሁ። አንደኛ ዜና ምዕራፍ 16 ቁጥር 11ን፣ መዝሙር 27 ቁጥር 8ን፣ መዝሙር 105 ቁጥር 4ን እናንተ ታነቡታላችሁ። አንደኛ ዜና 16 11፣ ሁለተኛ መዝሙር 27 ቁጥር 8ን እናነባለን።
እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ።
እግዚአብሔርን ምን በሉት? ፈልጉት ትጸናላችሁ። ሁልጊዜ ፊቱን ምን በሉ?
ፈልጉ።
ፈልጉ። እስቲ እጆቻችሁን አንሱ። ኮይኖኒያ ማለት ህብረት ማድረግ ነው ብያችኋለሁ። ሁል ጊዜ መቼ መቼ ነው? እሑድ እሑድ ነው። ለምሳሌ እሑድ እሑድ እንደናንተ እግዚአብሔርን የማይፈልግ ዛሬ እንኳን አለ የለም በዚህ ሰዓት። እናንተ ግን ለምን መጣችሁ? የእግዚአብሔርን ፊት በመፈለግ። ነገር ግን እሑድ እሑድ ብቻ አይልም። ማክሰኞ ማክሰኞ፣ ሁል ጊዜ። እስኪ አንድ ሰው ጮሆ ሁል ጊዜ የእግዚአብሔርን ፊት እፈልገዋለሁ በሉ።
ሁል ጊዜ የእግዚአብሔርን ፊት እፈልገዋለሁ።
አሜን አሜን።
አሜን።
እግዚአብሔር እንዲያድሳችሁ ከፈለጋችሁ ፊቱን ፈልጉ፣ ፊቱ ያበራላችኋል።
አሜን።
ሁለተኛው መዝሙር 27።
መዝሙር 27 ቁጥር 8።
እሺ።
አንተ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ።
ያው አንተ ፊቴን እሹ ባልክ ጊዜ፣ ፊቴን ፈልጉ፣ ቅድም እንዳልኳችሁ በአንደኛ ዜና ላይ 16ኛው ነው ፊቱን መፈለግ። ፊቴን ፈልጉ ባልክ ጊዜ፣ ፊቴን እሹ ባልክ ጊዜ ፊትህን እሻለሁ። ከዛስ?
አቤቱ ፊትህን እሻለሁ፣ ልቤ አንተን አለ።
አቤቱ ፊትህን እሻለሁ፣ ልቤ ማንን አለ?
አንተን።
አንተን አለ። እጆቻችሁን አንሱ። እግዚአብሔርን እፈልገዋለሁ በሉ።
እግዚአብሔርን እፈልገዋለሁ።
እግዚአብሔርን እሻዋለሁ በሉ።
እግዚአብሔርን እሻዋለሁ።
እግዚአብሔርን እሻዋለሁ በሉ።
እግዚአብሔርን እሻዋለሁ።
የእግዚአብሔርን ፊት እፈልጋለሁ በሉ።
የእግዚአብሔርን ፊት እፈልጋለሁ።
አሜን።
አሜን።
ይህም የሚናገር አንተ ፊቴን ፈልጉ ባልክ ጊዜ፣ አንተ ፊቴን እሹ ባልክ ጊዜ ፊትህን ምን እለዋለሁ? እሻዋለሁ። እጆቻችሁን አንሱ። እግዚአብሔር እንደዚህ ይላችኋል፣ ፊቴን ፈልጉ።
አሜን።
አይሰማም፣ አይሰማም።
አሜን።
ምኔን ፈልጉ? ፊቴን ፈልጉ። አይሰማም። ምኔን ፈልጉ?
ፊቴን ፈልጉ።
ፊቴን እሹ፣ ፊቴን ፈልጉ። ምኔን ፈልጉ?
ፊቴን ፈልጉ።
ፊቴን ፈልጉ ባልክ ጊዜ ምን እለዋለሁ? ፊትህን እፈልገዋለሁ። እግዚአብሔር ምን አለ? ፊቴን ፈልጉ። አንተስ? ፊትህን እፈልገዋለሁ። እስኪ እጆቻችሁን አንሱ። ፊትህን እፈልገዋለሁ በሉ።
ፊትህን እፈልገዋለሁ።
የእግዚአብሔር ፊት ምን ማለት እንደሆነ ልንገራችሁ። The face of God፣ ፊቱ ማለት ህልውናው ማለት ነው። አሜን።
አሜን።
እስቲ በፊቱ ቀልድ አላውቅም በሉ።
በፊቱ ቀልድ አላውቅም።
ስሙኝ፣ የዳዊት ትልቁ ቅጣት ፊቱን ከሚወልዱት ልጆቹ መሰወር ነው። አቤሴሎም በአምኖን ምክንያት ከዳዊት ጋር ከተጣላ በኋላ በጌሹር ተቀመጠ ይላል። ጌሹር ሄዶ ተባሮ፣ ምክንያቱም ንጉሱ ፊቴን አታይም ብሎታል። ምን አታይም?
ፊቴን አታይም።
ፊቴን አታይም ከዚህ በኋላ ቅጣት ነው። እና አቤሴሎም ልጁ ነው፣ ግን የንጉስን ፊት እንዳያይ ተከለከለ ይላል። ቢጠብቅ አይጠራም፣ ቢጠብቅ አይጠራም። አቤሴሎምም በጌሹር ያለውን እህል አቃጠለው ይላል። አነደደው፣ በቃ እሳት ለቀቀበት። ምን ነው ሲል ንጉስ ፊቱን ከማየት ከልክሎኛልና ብሎ። አያችሁ፣ nervous አድርጎታል። አንዳንድ ሰው የንጉስን ፊት ለምን አላየውም ብሎ ያቃጥላል። አንዳንድ ሰው እግዚአብሔር ቢኖር ፊቱን ቢፈልግ ፊቱን ባይፈልግ ለሱ ልዩነቱ አይገባውም። እኔ ግን ዛሬ እላለሁ ያለ ፊቱ መኖር አልችልም የሚል ሰው፣ ፊትህን ሳላይ እንዴት እኖራለሁ?
አሜን። አሜን።
እግዚአብሔር ፊቱን ሳያበራልኝ እንዴት እኖራለሁ የሚል ሰው፣ እግዚአብሔር አምላክ ስሙ የተባረከ ይሁን።
አሜን።
እግዚአብሔር እንደዚህ ያለ ፊቴን እሹ ብለሃልና ፊትህን እሸዋለሁ። አሜን። የእግዚአብሔርን ፊት ሳያይ መኖር፣ እኔ አሁን በነገራችን ላይ የእግዚአብሔር ፊት ሳይገባ ፊቱን ሳያይ መኖር ምን እንደሆነ አይገባም። ያለ ህልውናው፣ ያለ እግዚአብሔር መገኘት ማለት መገኘቱ ሳይሰማ ውስጥ ሐሴት ሳይኖር እንዴት መንፈሳዊ ነገር ታደርጋለህ? ይቅርታ አድርጉልኝ፣ አንድ ነገር ልንገራችሁ። Church ውስጥ ሰዎች ሲዘምሩ ሳይ ደስ ይለኛል። ሰዎች የሆነ ነገር ሲያረጉ ሳይ ደስ ይለኛል። ግን በእርግጥ የእግዚአብሔር ፊት በዚያ አለች ወይ የሚለው ጥያቄ አለመመለሱን ሳስብ እንዴት ነው የሚያስችላቸው እላለሁ። አሁን ለምሳሌ እኔ ካለዚህ church ደስ አይለኝም። አሜን አላለም። ግራ ገባ አይደል? ግራ ገባው። ካለዚህ church ደስ አይለኝም። ምን እያልኩ ነው? ፊቱን የማይበት።
አሜን።
ይገባሃል ልዩነቱ? አይ፣ ልዩነቱ ግን ይገባሻል? እስቲ ይገባሃል ወይ? እስቲ ይገባሃል ወይ በሉት።
ልዩነቱ ገብቶሃል?
Let's say እስቲ አማዲያ ቮክላቭ ሪባዲያማ። አሜን።
አሜን።
እስኪ አንድ ጊዜ ፈውስ የሌለበት፣ የእግዚአብሔር ተአምራት የሌለበት፣ የእግዚአብሔር ድምፅ የማይሰማበት፣ ምንም የማታዩበት፣ ሰው ጥቅስ ጠቅሶ የሚወጣበትን የሆነ ቦታ አስቡ እና በዛና እግዚአብሔር በሚሰራበት ቦታ መካከል ያለውን ልዩነት አስቡት። ለማለት የፈለግኩት እሱን ነው። አሁን እዚህ church ደስ ይለኛል።
አሜን።
ከገባችሁ ገባችሁ። አሁን እኔ እዚህ church ደስ ይለኛል።
አሜን።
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 እኔ እንኳን ዛሬ ባልፈታ ሌላ ጊዜ እፈታለሁ፣ ግን የሚፈታ ሰው አያለሁ።
አሜን።
አሁን እኔ እዚህ church ደስ ይለኛል።
አሜን።
በለው እስቲ።
አሁን እዚህ church ደስ ይለኛል።
አትለውም? በለው።
አሁን እዚህ church ደስ ይለኛል።
አጠገብ ያለውን ሰው እኔ አንተን አላውቅም፣ እኔ እዚህ church ደስ ይለኛል በሉት።
ያንተን አላውቅም። እኔ እዚህ church በጣም ደስ ይለኛል።
እዚህ church ደስ ይለኛል። እውነት ደስ ይልሻል?
እዚህ church ደስ ይለኛል።
እኔ እዚህ church ደስ ይለኛል።
ሃሌሉያ።
አሜን።
አሜን።
ምንድነው ምክንያቱ? የእግዚአብሔርን ፊት ማየት የምንችልበት ቦታ ነው የምንፈልገው እኛ። አሜን።
አሜን።
እስቲ ፊቱን ለማየት የመጣችሁ
አሜን።
ፊቱ ማለት በቃ ፊቱ ከተገለጠልህ የሆነ ሰው ሲፈታ ታያለህ።
አሜን።
የሆነ ሰው ነፃ ሲወጣ ታያለህ።
አሜን።
ለሆነ ሰው እግዚአብሔር ሲራራለት ታያለህ።
አሜን።
ለሆነ ሰው እግዚአብሔር አምላክ ዘንበል ሲልለት ታያለህ።
አሜን።
በቃ እኔ አላቅም፣ እኔ እዚህ church ደስ ይለኛል እያልኳችሁ ያለሁት ፊቱን የምታይበት ካልሆነ ምን ታረጋለህ?
አሜን።
ምን አረጋለሁ? አሜን።
አሜን።
እኔ እንደ አቤሴሎም ወይ በጌሹር ሄጄ ማነደው የሚቃጠል ነገር እፈልጋለሁ እንጂ በንዴት ማለት ነው። ለምን ሲባል የንጉስን ፊት ማየት እስኪ ልዩነቱ የገባው ሰው
Yes.
እኔ ደስ ይለኛል። የእግዚአብሔርን ፊት በማይበት ቦታ እግዚአብሔርን መገናኘት ደስ ይለኛል።
አሜን።
ስለ እግዚአብሔር መስማት ደስ ይለኛል።
አሜን።
እኔ ደስ ይለኛል በሉ ባካችሁ።
እኔ ደስ ይለኛል።
ፊቱን በማይበት ቦታ፣
ፊቱን በማይበት ቦታ፣ ህልውናው ባለበት ቦታ
ህልውናው ባለበት ቦታ መኖር ለኔ ደስ ይለኛል በሉ።
መኖር ለኔ ደስ ይለኛል።
መገኘት ለኔ ደስ ይለኛል በሉ።
መገኘት ለኔ ደስ ይለኛል።
ደስ ይላል።
አሜን።
ደስ ይልሻል።
Yes.
ከዚህ በፊት ላይ ነግሬያችኋለሁ። Testimony ማለት እናንተ ምስክሮቼ ትሆናላችሁ የሚለውን proof ትሆኑኛላችሁ ማለት ነው። የኢየሱስ ክርስቶስ መኖር ህልውናው መገኘቱ በማይረጋገጥበት ቦታ ኢየሱስን እውነተኛ አድርጎ መሳል አይቻልም። ቃል ማንም ሰው ሊለው ስለሚችል፣ ግን we need proof። Proof ማረጋገጫ ደግሞ ያለው መቼ ነው ካላችሁ ፊቱ በሚበራበት ቦታ፣ የእግዚአብሔርን ፊት በምታዩበት ቦታ ነው።
አሜን። አሜን።
እጆቻችሁን አንሱ። ፊቱን ሳይ በሉ።
ፊቱን ሳይ እታደሳለሁ።
እታደሳለሁ። አንድ ሰው ጮኾ ፊቱን ሳይ እታደሳለሁ ይበል።
ፊቱን ሳይ እታደሳለሁ።
የእግዚአብሔርን ፊት ሳይ በሉ።
የእግዚአብሔርን ፊት ሳይ
መታደስ እጀምራለሁ።
መታደስ እጀምራለሁ።
ዛሬ እግዚአብሔር አምላክ ፊቱን ያብራላችሁ።
አሜን።
ፊቱን ያብራላችሁ።
አሜን።
ፊቱን ያብራላችሁ።
አሜን።
ፊቱን ያብራላችሁ።
አሜን።
እግዚአብሔር አምላክ ፊቱን ያብራላችሁ።
አሜን።
መታደስ ይሁንላችሁ።
አሜን።
የመጨረሻ repentance ወይም ደግሞ ንስሐ መግባት ነው። እኔ በዚህ ጉዳይ ላይ ብዙ ሰዎች ስለ ንስሐ በጣም ከማነሱ የተነሳ የብሉይ ኪዳን ታሪክ አድርገው የሚወስዱ ሰዎች አሉ። ኃጢአትን መናዘዝ። እኔ በአዲስ ኪዳን ላሳያችሁና አንድ ጊዜ እንረፈው። እግዚአብሔር ይባረክ።
አሜን።
ታድሶ ትፈልጋለህ?
Yes.
ንስሐ ግባ፣ ከክፉ መንገድ ተመለስ።
አሜን። አሜን።
መታደስ ትፈልጋላችሁ?
አዎ።
ባሳለፋችሁት የክፉ መንገድና የኃጢአት ህይወት ንስሐ ግቡ፣ ከክፉ መንገዳችሁ ተመለሱ።
አሜን።
እግዚአብሔር አምላክ ይህን ስታደርጉ በህይወታችሁ ታድሶ ያደርጋል።
አሜን።
እግዚአብሔር ቃል ሐዋርያት ሥራ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 3 ቁጥር 19፣ ሮሜ ምዕራፍ 12 ቁጥር 2 እቤታችሁ አንብቡት። እኔ ግን ሐዋርያት ሥራ ምዕራፍ 3 ቁጥር 19ን አነባለሁ። እሺ።
እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ።
ምን? ከጌታ ፊት ምን ዘመን? አይሰማም።
የመጽናናት ዘመን።
የምን ዘመን እንዲመጣላችሁ?
የመጽናናት ዘመን።
የምን ዘመን እንዲመጣላችሁ?
የመጽናናት ዘመን።
የምን ዘመን እንዲመጣላችሁ?
የመጽናናት ዘመን።
የመጽናናት ዘመን በህይወት፣ በኑሮ፣ በየትኛውም የመጽናናት ዘመን እንዲመጣላችሁ። እሺ።
አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ።
አስቀድሞም ስለ እናንተ የተሰቀለውን ማንን? ኢየሱስን ወደ እናንተ ህይወት እንዲልክላችሁ። አንደኛ ምን እንዲመጣላችሁ? የመጽናናት ዘመን። ሁለተኛስ? ኢየሱስ ክርስቶስ ወደ ህይወታችሁ እንዲመጣላችሁ
ኃጢአታችሁ ይደመሰስ ዘንድ
ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ።
ንስሐ ግቡ፣ ተመለሱም።
አቤት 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 አቤት! ይሰማል። ይሄ የአዲስ ኪዳን እውነት ነው። ዛሬም ንስሐ ግቡ የሚል እውነት በአዲስ ኪዳን አለ። ተመለሱ የሚል የእግዚአብሔር እውነት በአዲስ ኪዳን አለ። እግዚአብሔር የመጽናናትን ዘመን እንዲያመጣላችሁ፣ በሁሉ እንድትጽናኑ፣ በተሰበራችሁበት፣ በተገፋችሁበት፣ በተጣላችሁበት፣ በከሰራችሁበት፣ በተጨነቃችሁት ነገር ሁሉ መጽናናትን ወደ ሕይወታችሁ እንዲያመጣ
አሜን።
ኢየሱስ ክርስቶስን አብ ወደ እናንተ እንዲልክላችሁ ንስሐ ግቡ፣ ከዛስ ተመለሱ።
አሜን።
አንድ ሰው በእግዚአብሔር ፊት እጆቹን ያነሳል። ጌታ ሆይ በሉ፣ በማንኛውም መተላለፍ ምክንያት
ጌታ ሆይ፣ በማንኛውም መተላለፍ
ምክንያት ያሳዘንኩህን፣ ያስቀየምኩህን በፊትህ ንስሐ እገባለሁ፣ እናዘዛለሁ።
ያሳዘንኩህን፣ ያስቀየምኩህን በፊትህ ንስሐ ገባለሁ፣ እናዘዛለሁ። በደሌን ይቅር በለኝ፣ መተላለፌን ይቅር በል፣ ኃጢአቴን ይቅር በል።
በደሌን ይቅር በለኝ፣ መተላለፌን ይቅር በል፣ ኃጢአቴን ይቅር በል።
ከእንግዲህ በኋላ ከክፉ መንገዴ እመለሳለሁ፣ እመለሳለሁ።
ከእንግዲህ በኋላ ከክፉ መንገዴ እመለሳለሁ፣ እመለሳለሁ። አሜን።
ንስሐ ግቡ፣ ተመለሱ። አጠገባችሁ ያለውን ሰው ንስሐ ግባ፣ ተመለስ በሉት።
ንስሐ ግባ፣ ተመለስ።
እግዚአብሔር አምላክ እንዲያድስ ትፈልጋለህ በሉት።
እግዚአብሔር አምላክ እንዲያድስ ትፈልጋለህ?
ተመለስ፣ ንስሐ ግባ።
ተመለስ፣ ንስሐ ግባ።
እግዚአብሔር አምላክ በሕይወታችሁ ታድሶ እንዲያመጣ አራት ነገሮች ማድረግ አለባችሁ። አንደኛው በእግዚአብሔር ፊት ራስን ጸጥ አድርጎ ማስገዛት ነው። ሁለተኛ በእግዚአብሔር ፊት መጸለይ ነው። ሶስተኛ ከእግዚአብሔር ጋር ህብረት ማድረግ ነው። አራተኛ በእግዚአብሔር ፊት ንስሐ መግባት ነው። ይሰማል። እነኝህን ነገሮች የሚያደርጉ ህይወታቸው እንደ ንስር ይታደሳል።
አሜን።
እግዚአብሔር አምላክ ያድሳቸዋል።
አሜን።
ለማመን አሜን የማይቸገር ሰው አሜን ይበል።
አሜን።
ዛሬ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችሁ የተሃድሶ ኃይል እንዲሆንላችሁ ጸልያለሁ።
አሜን።
የተሃድሶ ቅባት እንዲመጣላችሁ ጸልያለሁ።
አሜን።
በጤናችሁ ላይ ተሃድሶ እንዲሆን ጸልያለሁ።
አሜን።
በህይወታችሁ ላይ ተሃድሶ እንዲሆን ጸልያለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
አማኒ ኬሮቫ ሻካላቫረዲያባሳ ፕሪዲያማ የጌታ ስም የተባረከ ይሁን።
አሜን።
ሎብራዲጋ ናቫሲ ለሀደባሺ ክረቫሃዲያባሶፖ አሜን፣ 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 አሜን።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን።
ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።